ጀግና ምናምን ስባልም ብዙም ደስ አይለኝም። ጀግንነት ብዬ አላየውም። ማንም እናት ለልጇ የምታደርገው ነው። እንኳን ለልጅ ይቅርና ለምታውቀው ጓደኛህም ሆነ ቤተሰብ ሊደረግ የሚገባ ነገር ነው።
እጅግ አሳዛኝ መረጃ ተሰምቷል። ድምፃዊ ንዋይ ደበበ ያልታሰበ ሀዘን ቤቱ መግባቱን ተመልክተናል። በዚህ ሰዓትም ወደ አሜሪካ ጉዞ እያደረገ ስለመሆኑ የወጣው መረጃ አሳይቷል። ይህ የሆነበት ምክንያት ደግሞ ልጁ ሰላም ንዋይ ደበበ ማለትም ወንድ ልጁ ነው ህይወቱ ማለፉ ተሰምቷል። ህይወቱ ያለፈበት ምክንያት እስካሁን ይፋ ባይሆንም ነገር ግን የኩላሊት ንቅለ ተከላ አድርጎ እንደነበር የሚወጡ መረጃዎች አሳይተዋል። ድምፃዊ ታደለ ሮባም ታዲያ በፌስቡክ ገጹ ላይ ውድ ወንድሜ ንዋይ ደበበ የልጅህን ህልፈተ ህይወት ስሰማ እጅግ በጣም አዝኛለሁ። በደረሰብህ መሪር ሐዘን ላንተና ለቤተሰብም እግዚአብሔር መጽናናቱን ይስጥ ሲልም በማህበራዊ ገጹ ላይ አጋርቷል። እጅግ የሚያሳዝን ነው። ነፍስ ይማር። ለወዳጅ ዘመዶቹ መጽናናት እንመኛለን።
ሰላም ሰላም ሀበሻ ቤተሰብ እንዴት ናችሁ? እንግዲህ በዛሬው ዕለት የንዋይ ደበበ ልጅ የሆነው ሰላም የተባለ ወንድ ልጁን በሞት በማጣቱ እጅግ መሪር የሆነ ሐዘን ቤቱ መግባቱ ተሰምቷል። ለእሱም ለቤተሰቦቹም እንዲሁም ለወዳጅ ዘመዶቹ መጽናናትን እንመኛለን። የዝነኛው የንዋይ ደበበ ባለቤትም ወይዘሮ አይዳ ሐሰን ብዙ ያልተነገረላት ጽናትን የተላበሰች ጠንካራ ሴት ናት። ነዋሪነቷ በአሜሪካ ካደረገች ብዙ ዓመታትን ያስቆጠረች ሲሆን ከ13 ጓደኞቿ ጋር ሆና ለ11 ዓመታት ከማንም እርዳታ ሳይቀበሉ በበጎ አድራጎት በራሳቸው ገንዘብ ከ65 የበለጡ ወላጅ አልባዎችንም ለቁም ነገር እንደሚያበቁ ተነግሮላታል። እንዲሁም ሰላም የተባለው ወንድ ልጃቸውን የሚያሳደጉት በቨርጂኒያ ከተማ ሲሆን እርሱም የጤና እክል በገጠመው ምክንያት ሕክምና ሲደረግለት ቆይቷል። በመጨረሻም የኩላሊት ንቅለ ተከላ ከእናቱ ተደርጎለታል። ይህም ሲሆን እናቱ ወይዘሮ አይዳ ጀግና ናት ብለው ሲያሞግሷትም እርሷ ግን እንዲህም ስትባል ደስ አይለኝም ብላ ትመልሳለች።
ባሳለፍነው ሳምንት እንግዲህ ወደዚህ ወደ ኢትዮጵያ መጥተሻል። ከዛ በፊት ግን ይታወቃል፣ ብዙ ሰዎች ሰምተውታል። ለወንድ ልጅሽ ኩላሊትሽን ሰጥተሻል። ይህን በማድረግሽ በነገራችን ላይ ጀግና እናት የሚል ሙገሳ ሁሉ በጊዜው ሰጥተውሽ ነበር ብዙዎች። እኔም ላመሰግንሽ እወዳለሁ።
ጀግና ምናምን ስባልም ብዙም ደስ አይለኝም። ጀግንነት ብዬ አላየውም። ማንም እናት ለልጇ የምታደርገው ነው። እንኳን ለልጅ ይቅርና ለምታውቀው ጓደኛህም ሆነ ቤተሰብ ሊደረግ የሚገባ ነገር ነው። ከባድም አይደለም። እኔንም አልጎዳኝም። ማንንም የሚጎዳ ነገር አይደለም። ስለዚህ ምንም ጀግና የሚያሳይ ነገር እንኳን የለውም። ግን thank you ብያለሁ ለሁሉም።
ንዋይ እዚህ ነበር መሰለኝ አንቺ ኩላሊቱን ስትሰጪ።
አዎ፣ እዚህ ነበር።
አዎ። ንዋይ አሁን ሙሉ ለሙሉ እዚህ ነው ኑሮ፣ አንቺ እዛ እናንተ እዛ ናችሁ ሊባል ይችላል ወይንስ በየጊዜው እየመጣ ያያችኋል?
በየጊዜው ይመጣል። ግን ያው ለ11 ዓመት ያህል እሱ እዚህ ነው የሚኖረው፣ እኔ ከልጆቼ ጋር እዛ ነው የምኖረው።
የርቀት
Basically ተለያይተን ነው የምንኖረው፣ አልተፋታንም። That's the difference.
የርቀት ፍቅር፣ የርቀት ትዳር አስቸጋሪነቱና ፈታኝነቱ እስከምን ድረስ ነው?
እኔ የተላመድኩት አሁን እና
እየቆየ ስትሄጂ ለመድሽው?
ይለመዳል። የመጀመሪያ ጊዜ ትንሽ ከብዶ ነበር፣ especially ለልጆቼ። ግን አሁን ለመድ ነው።
ያው ምንም አማራጭ የለም ከመልመድ ውጪ።
ንዋይ ደበበም ባለቤቱን ሲያሞግስና አሜን የሚለው ሙዚቃም ለእሷ እንዳወጣላት ይናገራል። እናዳምጠው።
የዘፈንኩት አሜንን ነው፣ አሜን የአይዳ ዘፈን ነው ሲል ንዋይ ደበበ በአንድ ወቅት ተናግሯል። አሜን የሚለው ዘፈንም አይዳን አስቦ እንደዘፈነላት ንዋይ ደበበ ተናግሯል። ዘፈኑም በደስታሽ በሳቅሽ ረካለው፣ ሲከፋሽ ስታዝኚም አዝናለው፣ ፍቅርን ሕይወትን አስተምረሽኛል፣ አመሰግናለሁ፣ ውለታሽ ከብዶኛል፣ አሜን አሜን ልበል እስኪ አሜን እያለ አምላክ ፍቅሬን አንቺን ቢሰጠኝ አልኩኝ አሜን። አንቺ የሕይወት ምስክር፣ አንቺ የሔዋን ጉልበታም፣ አንቺ የእናት የእህት ምትክ፣ አንቺ የደግነት ሀብታም ነሽ ምግባረ መልካም፣ በደስታሽ በሳቅሽ ረካለው እያለ ንዋይ ደበበ በሚያምሩና በተመረጡ ውብ ቃላት የቀድሞ ባለቤቱን እንዲህ በዜማ እየገለጻት፣ የቀድሞ ባለቤቱም አይዳ በሚያምሩ ቃላቷ ፍቅሯን እየገለጸችለት፣ ሁለቱም እርስ በራሳቸው እየተከባበሩ ያፈሩት ወንድ ልጃቸው ነው። ሰላም ከዚህ ዓለም ሞት የነጠቃቸው።
የዛሬው ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።